ለዓላማቸው ውሃ ውስጥ የሚገቡ ከሆነ እኛ በተቃራኒው እሳት ውስጥ እንገባለን።
እንድታዩት ነጋሽ ሊገደል ስለሆነ ነው የምነግራችሁ። ሊገደል ስለሆነ ይሄንን ተመልከቱ።
ወንጀል የሰራ ሰው በመጀመሪያ፣ ሁለተኛ ወንጀል የሰራ
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
ይህ አረመኔና የማርያም ጠላት የሆነች ሴት በሕግ ቁጥጥር ስር እንደዋለች እየተነገረ ነው።
በውስጥ አሁን ላይ እየደረሱ ባሉ መረጃዎች መሰረት ማለት ነው ልጅቱ በህግ ቁጥጥር ስር እንደዋለች እየሰማውኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁ። እንግዲህ በዛሬው ላይ የተሰማ አንድ መረጃ አለ። የእመቤታችንን ምስለ ፍቅር ወልዳን የቀደደች ልጅ እንግዲህ ዛሬ በቁጥጥር ስር ውላለች የሚል ዜናዎች እየተዘገቡ ይገኛሉ። የት መቼ የሚለው ነገር አልተጠቀሰም። ነገር ግን መረጃዎች መጥተዋል፣ ማስቀምጣችሁ ይሆናል። እንዲሁም መስቀልን አስመልክቶ የወጣ መረጃ አለ። ከቤተክርስቲያናችን የወጣ መግለጫ አለ። ይህንን ማስደምጣችሁ ይሆናል። ሌላኛው እንግዲህ ወንድማችን ነጋሽ በዳዳ ላይ የመከላከያ ሰራዊቱ ማስፈራሪያና ዛቻ አስተላልፏል። በራሱ ፍቃድ ማለት ነው። ይህ ድርጊት እንግዲህ የሀገር መከላከያ ሰራዊትን አይወክልም፣ ራሱ በግሉ ያደረገው ነገር ስለሆነ ይህንም እያደረገ ያለው ወንድማችን ነጋሽ በዳዳ ብዙ ጊዜ ስለ ሀሰተኛ ነቢያቶችን ያው ቪዲዮ የሰራ ያጋልጣል። ከነሱም አንዱ ከፓስተሮቹ አንዱ ስለሆነ በሰራዊቱ ልብስ እንደዚህ ያለ ማስፈራሪያና ዛቻ ሰርቷል። እጅግ አጸያፊ ተግባር ነው ያደረገው። ይህ ወንጀል ነው። እያደረገ ያለው ነገር ወንጀል ነው፣ ሊያስጠይቀው የሚገባ ነገር ነው። በዚህ ጉዳይ ወንድማችን አርአያ መካሻ ቪዲዮ ሰርቶበታል። እኔም ቅድም አንድ ቪዲዮ አጋርቻችሁ ነበረ። ለተጨማሪ መረጃ አብረን የምንሰማ ይሆናል። እንደ ቀልድ ነገር እንዳታዩት፣ በጣም እጅግ ወሳኝ መረጃ ስለሆነ ቪዲዮ like እያደርጋችሁ ጀምሩልኝ። ለወንድማችንም ነጋሽ በዳዳ ድምፅ ልንሆን ይገባል፣ ከጎኑም ልንቆም ይገባል ብዬ አስባለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ።
እንድታዩት ነጋሽ ሊገደል ስለሆነ ነው የምነግራችሁ። ሊገደል ስለሆነ ይሄንን ተመልከቱ። በፖለቲካ ቋንቋና በፖለቲካ ንግግር false flag operation የሚባል አጀንዳ አለ። ይሄንን CIA የሚጠቀምበትና ለሁሉም ሀገራት ላይ በተግባር ውጤታማ ሆኖ ያሳካው ተግባር ነው። False flag operation ማለት መልካም ስራ የሚሰራው ነው ወይ ደግሞ ጠላትን በሰዎች ዘንድ እንዲጠላ ማድረጊያ ስልት ፈጥሮ የሚያጠቃበት ሁለተኛ አጀንዳ ነው። ሲጀምር false ነው ጉዳዩ፣ ሀሰት ነው መረጃው። በሀሰት መረጃ ደጋግሞ በማቅረብ እውነት በማስመሰል ያንን ጉዳይ በተግባር መፈጸም ማለት ነው። ይሄ በየትኛውም የፖለቲካ አፈጻጸም ውስጥ በጦርነት ወቅት አይታችሁታል። በሀገራት ጦርነት አይታችሁታል። በቃላት ፕሮፓጋንዳ አይታችሁታል። በሌላም አይታችሁታል። አሁን እኛ ጋር ይሄንን ከዚህ ታመጣኸው አርያ፣ ይሄ እኮ ፖለቲካ ነው ካላችሁ፣ አዎ ፖለቲካ ነው። ይሄ የፖለቲካ አጀንዳ ሲሆን፣ እኔ ግን ወንድሜን አንድ ሰው በአደባባይ ወጥቶ እገድለዋለሁ ወይ ደግሞ እገድልሃለሁ ወይ ደግሞ አንዳችሁን እገድልሃለሁ ብሎ ከተናገረ ሲጀምር በዓለም ሕግ በኢትዮጵያ የህገ መንግስቱም ስርዓት ወንጀል ነው። ማንንም ሰው የማስፈራራት ስልጣን ያለው የተቋም ስልጣን ያለው ግለሰብ የለም። በግለሰብ ደረጃ ላሳያችሁ፣ የፌዴራል ነጋሪት ጋዜጣ አዋጁን ነው ማሳያችሁ። እኔ መረጃውን ከማስረጃ ጋር ነው የማመጣላችሁ። መከላከያ የተደራጀው በአዋጅ ቁጥር 1286 2013 ዓ.ም፣ ይሄ የምታዩት አዋጅ ማለት ነው። የተቋቋመበት ምክንያት የኢትዮጵያ ፌዴራላዊ ሪፐብሊክ የመከላከያ ሰራዊት የሀገሪቱን ሉዓላዊነት የሚያስከብር፣ የብሔሮች ብሔረሰቦችና ሕዝቦችን ሚዛናዊ ተጽዕኖ ያካተተና ከፖለቲካ ድርጅቶች ወገናዊነት ነፃ በመሆን ተግባሩን እንዲያከናውን ይረዳል። ወገናዊነት ይላል። ከምንም ነገር ወገናዊነት ይወጣል። ከብሔር ወገናዊነት ይወጣል። ከፖለቲካ ወገናዊነት ይወጣል። ከሃይማኖት ወገናዊነት የወጣ ማለት ነው። የመከላከያ ሰራዊት አደረጃጀት ያ ነው። እኛ መከላከያ ሰራዊታችን ብለን የምንናገረው ይህን ነው የምናምነው።
Okay፣ ይህን እያለ ያለው ወንድማችን አርአያ መካሻ እንግዲህ የመከላከያ ሰራዊት ማለት ይህ ነው፣ ከሁሉም ነገር የጸዳ መሆኑን ለማሳየት ከነ አንቀጹም ጭምር መጥቀስ ስላለበት ጠቅሶ እያሳየን ያለ ነው። ይህኛው ወንድም ግን መከላከያን በፍጹም አይወክልም፣ እየሰራ ያለው ነገር ወንጀል ነው። አስባችሁት አይደለ? አይተን እንመለስና አብረን ምላሹን እንሰማለን።
ወንጀል የሰራ ሰው በመጀመሪያ፣ ሁለተኛ ወንጀል የሰራ ሰው፣ ሶስተኛ ወንጀል የሰራ ሰው እያለን ልንሄድ እንችላለን። ከተሰራ እንኳን በመጀመሪያ እንደው እንደ ህሊና እንኳን የወንጀሉ መነሻ ማን ነው ብሎ ነው መፈተሽ የነበረበት በመጀመሪያ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው።
ስለዚህ ፋንጅ ወረዳ ላይ ነህ ያልኩ። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛውም ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃለሁ እያልክ አትቀባጥር፣ አትቀባጥር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ፣ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ የከፈሉ፣ የራሳቸውን ኑሮ ሳይኖር ለዚች ሀገር የኖሩ በጣም መስዋዕት የሆኑ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ፣ 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ፣
ብዙ ኢንጂነሮች አሉ፣ ብዙ መሀንዲሶች አሉ፣ ብዙ
ሰዎች አሉ። በብዙ ስራ መስክ ተጽዕኖ ፈጣሪ የሆኑ ሰዎች አሉ። ስለዚህ አንተ ማንም አይደለም። እኔ ሊሰማ እኔ ሊወደድ
Okay ቤተሰብ፣ እንደሰማችሁት ነው እንግዲህ ትክክለኛ የኢትዮጵያ የፌዴራል መከላከያ ሰራዊት አባል መጀመሪያ እንግዲህ በማስረጃ ወንድማችን አርአያ መካሻ እነኚህ ናቸው እያለ የነበረው ይህን ወንድም ለማሳየት ነው። አዎ፣ ትክክለኛ የኢትዮጵያ መከላከያ ሰራዊት አባል መጀመሪያ ያየናቸው ናቸው። ይህ ወንድም የኢትዮጵያ መከላከያ ሰራዊትን አይወክልም፣ ፈጽሞ አይወክልም። እየሰራ ያለው ነገር የሚያስጠይቀው ወንጀል የሆነ ተግባር ነው እየሰራ ያለው። አንደኛ በኢትዮጵያ መከላከያ ሰራዊት ልብስ እዚህ ጋር ማስፈራራት ወጥቶ አይችልም። ሁለተኛ ሲቀጥል ደግሞ ይህ ግለሰብ ፓስተርም ጭምር እንደሆነ የሚያሳዩ ቪዲዮዎች አሉ፣ እንመለከታለን ከፊት።
ማንኛውም የሰራዊት አባል ግዴታ አለበት። ግዴታውም እነዚህ ከምታያቸው አምስትና ሰባት ዝርዝሮች አሉ፣ ስድስት ዝርዝሮች በላይ የሀገሪቱን ሉዓላዊነት ዳር ድንበር የማስከበር ግዴታ አለበት። የመጀመሪያው። ሁለተኛ ህገ መንግስቱና ህገ መንግስታዊ ስርዓቱን የማክበርና የማስከበር ግዴታ አለበት። ሶስተኛ የሀገሪቱ ህጎች፣ ወታደራዊ ህጎች የማክበርም የማስከበርም ህጋዊ ግዴታ አለበት። ያው ዝርዝሩ ነው የማሳያችሁ። አራተኛ የሀገር ጸጥታ አስጊ ሁኔታ ላይ ወድቋል ሲባል ለዚህ ሲል ግዳጁ መወጣት አለበት፣ መፈጸምም አለበት። ሌላኛው አግባብ ባለው ደንብ መሰረት እንደ አስፈላጊነቱ ከሀገር ውጭም ከሀገር ውስጥ ትዕዛዝ ሊፈጽም ይችላል። በአዛዦቹ። የሀገራዊ ግዴታ አባላት እነዚህ ከሆኑ ወታደራዊ ዲሲፕሊን አመራሮች አሉት። የማመጣላችሁ ነጋሽ ወንድሜ ስለሚገደልበት ጉዳይ ነው። ስለዛቻው ጉዳይ ነው። ለምን ከመከላከያ አገናኘው ካላችሁን ከቪዲዮ ጋር አሳያችሁ። ወታደራዊ ዲስፕሊን የሚመራበት አሰራር ማንኛውም የሰራዊት አባል በወታደራዊ ህጎች፣ ደንቦች፣ መመሪያዎች ወይም ቋሚ ትዕዛዞች ውስጥ የተመለከቱትን የተላለፈ እንደሆነና ጥፋቱ አነስተኛ በመሆኑ ወታደራዊ ፍርድ ቤት የማያስቀርበው ካልሆነ ጉዳዩ በሰራዊቱ አስተዳደር ደንብ መሰረት እንዲታይ ይደረጋል። ስለዚህ ወታደራዊ ደንብ ለማሳየት እዛው አቤቱታ የማቅረብ ስርዓት አለው። ሌላኛው ደግሞ አቤቱታ ስለማቅረብ እንዴት እንደሚቀርብ ማለት ነው። ማንኛውም የሰራዊት አባል የአስተዳደር በደል የደረሰበት እንደሆነ ወይም የተወሰነበት በዲሲፕሊን ቅጣት ቅሬታ ያደረበት እንደሆነ በሰራዊቱ ዲሲፕሊን ደንብ መሰረት በአቤቱታ ማቅረብና ውሳኔ ማግኘት መብት ይኖረዋል። ከዚህ በተጨማሪ እያንዳንዱ ቅሬታ አቅራቢ ግለሰብ ወታደር ውስጥ ወታደር ውጭ ግለሰብ ካለ ለአካባቢ ለሚገኝ ፖሊስ፣ ለፌዴራል ፖሊስ፣ ለሀገር መከላከያ ሰራዊት፣ ለዲሲፕሊን ኮሚቴው ደብዳቤ ማስገባትም ቅሬታውን በአደባባይ ማሰማትም ስልጣን አለ። አሁን እኛ እያደረግን ያለነው በሚዲያ ለተከፈተብን ዘመቻ በሚዲያ ነው ምላሽ የምንሰጠው። ህግ የሚጠይቀው አካል ካለ በአደባባይ በደብዳቤ በመጥሪያ ይመጣል። በደብዳቤ በፍርድ ቤት ይጠይቃል። በፍርድ ቤት ምላሽ ይሰጣል። ማናቸውንም የሚሰሩ ሰዎችን፣ ጋዜጠኞችን፣ የህግ ባለሙያዎችን፣ የፍትህ አካላትን በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለእኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ነው። ምክንያቱም ዛቻውን ቀድሞ ተናግሯል።
እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ትክል ለሲቪል ጋዜጠኛ እየተናገረ ነው። ይሄ መከላከያ ሰራዊት የብርሃን ክርስቶስ ከተማ፣ የብርሃን ከተማ ክርስቶስ ቤተክርስቲያን church ውስጥ አገልጋይ ነው። ይኸው ማስረጃው። ሌላ ማስረጃ ልጨምርላችሁ። ይኸው ቲክቶክ ገጾቹን ተመልከቱ። መከላከያ ሰራዊት normal ልብስ ለብሶ በተደጋጋሚ አለ። ላሳያችሁ። ሌላም ልጨምርላችሁ። እንደው ፓስተር ወንጌላዊ አይደለም ካላችሁ ደግሞ ይህን ቪዲዮ ተመልከቱ።
እጅ በዓለሙ ላይ በጽድቅ ልፍረድ አለው። ስለዚህ እርሱን ከሙታን በማስነሳት ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው።
እንደምትሰሙት የግለሰብ የመከላከያ ሰራዊት አባል። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም ነው። ስለ ተቋም ነው እያወራን ያለው። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋም ውስጥ ሲገቡ ግን መለያውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው። ታዲያ ነጋሽ ምን ስላደረገ ነው ይሄ ሰውዬ ግድያ ዛቻ ያዛተበት ካላችሁን ማህበራዊ ቲክቶክ ገጹ እንዲህ ተመልከቱት። ታያችሁ ቲክቶክ ገጹን ያው ከኋላ እየሄደን ይነግራቸዋል። ይሄ የምታዩት ቲክቶክ ገጽ የእሱ ነው። ከኋላ የምታዩት ቲክቶክ ገጽ ሙሉ ማስረጃዎቹ የሚገልጽበት እሱም የሚናገርበት ማስረጃዎቹ በሙሉ ከስር ጀምሮ እንደምታዩት ስብከት የሚሰብክበት፣ ክብደት የሚያነሳበት፣ ጡንቻውን የሚያሳይበት፣ መስቀል የተነቀሰበት፣ በጣም ጎበዝ ሆኖ የጡንቻ ውጥርጥር master ሆኖ የሚታይበት ምናምን ቪዲዮዎች ነው የምታዩት። እዚህ ቪዲዮዎች ላይ ተራራ ላይ ጸሎት የሚያደርግበት በጣም ብዙ ቪዲዮዎች አሉ። የሚያስፈራራበትና የሚናገርበትን ቪዲዮ እዚህ ውስጥ ነው ያለው። እና መከላከያ ሰራዊት ጋዜጠኛን አስፈራራ ብለን እንድናስብ ነው አይደለም። አናስብ፣ አላስፈራራም። ከመከላከያ ሰራዊት ጋር ከሰራዊቱ አቋም ጋር ፈጽሞ አይገናኝም።
Okay guys፣ መረጃውን እንደሰማችሁት ነው። እንግዲህ ይህ ግለሰብ መከላከያ ሰራዊትን አይወክልም። ለምን እንደማይወክል በደንብ አድርገን አይተናል። መከላከያ ሰራዊት ማለት ምን ማለት እንደሆነ ከአርአያ መካሻ ጋር በደንብ አድርገን ሰምተናል። ስለዚህ ይህ ግለሰብ እያደረገ ያለው ነገር ወንጀል ነው፣ በሕግ ሊጠየቅ ይገባል ብዬ አስባለሁ። እንደውም እሱ እያደረገ ያለው ነገር ትልቅ የጸብ መቀስቀስ ወይም ረብሻ ቀስቃሽ የሆነ ንግግሮች ነው እያደረገ ያለው ነገር። ስለዚህ በሽብርተኛም ሊከሰስ ይገባዋል ብዬ አስባለሁ። ኦርቶዶክሳውያን አንደኛ ይህ ወንድም እንደዚህ እያደረገበት ያለው ምክንያት ወንድማችን አርአያ መካሻ እንግዲህ ያው ሐሰተኛ ነቢያቶችን ስለሚያጋልጥ ቅድም እንዳልኳችሁ እሱም ከፓስተሮቹ አንዱ ስለሆነ፣ ከሐሰተኛ ነቢያቶቹ አንዱ ስለሆነ፣ ነገረ ስራዎች ሁሉ እየተጋለጠበት ስለሆነ ነገ ጠዋት እሱ ላይ መምጣቱ ስለማይቀር ያው ካልቀደም ልቅደም የሚል ነገር ነው ይህ ወንድማችን እያደረገ ያለው ነገር ማለት ነው። ስለዚህ በደንብ አድርገን እንቃወማለን። ይህምን የምታዩ ውድ ቤተሰቦቻችን ቪዲዮን በደንብ አድርጋችሁ ለመላ ኦርቶዶክሳውያን አድርሱልን።
በውስጥ አሁን ላይ እየደረሱ ባሉ መረጃዎች መሰረት ማለት ነው ልጅቱ በሕግ ቁጥጥር ስር እንደዋለች እየሰማውኝ እገኛለሁ። ነገሩን አጣርቼላችሁ መልሳለሁ። ነገር ግን አሁን ላይም ቢሆን ልጅቱ በሕግ ቁጥጥር ስር ብቻ መዋሏ ሳይሆን እኛ ልጅቱ ተገቢውን ቅጣት ማግኘት አለባት። አሁንም ይህ አቋማችን ነው እንጂ በ500 ብርና በ1000 ብር ዋስ እንድትፈታ አንፈቅድም። መንግስትም ይህንን ድምጻችን ሰምተ ተገቢውን የሆነ ቅጣት እንዲተላለፍባት ስንል እንጠይቃለን። ሰላማችሁ ይብዛ። Copy link፣ repost፣ share አድርጋችሁ ለህግ አካላት እንዲደርሱ አድርጉ።
የመስቀል በዓልን አስመልክቶ መግለጫ ተሰጠ። ይህ ለብዙዎች ይደርስ ዘንድ በደንብ copy link እና የ plus ምልክቷን እየተጫናችሁ ተከታተሉ። እንግዲህ የመስቀል በዓል የሰላም በዓል በመሆኑ የበዓሉ አከባበር ሰላምና ፍቅር የሚሰብክ ሊሆን ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ገልጸዋል። እንግዲህ መግለጫውንም የሰጡት ብፁዕ አቡነ ሳዊሮስ ሲሆን በዕለቱ በሁሉም መንገድ የሚተላለፉ መልእክቶች ሰላምና ፍቅርን የሚሰብኩ ሊሆን እንደሚገባም ብፁዕነታቸው ገልጿል። በበዓሉ ላይም ኢትዮጵያዊ ባህላችንን የጠበቀ የአለባበስ ስርዓት መከተል እንደሚገባና ልዩነትን የሚሰብክ አለባበስ ሆነ ምልክት መጠቀም እንደማይገባም ብፁዕነታቸው በአጽንኦት ገልጸዋል ማለት ነው። በዚህ በዓልም መስቀሉ ዕለት የኢትዮጵያ ብሔራዊ ሰንደቅ ዓላማና የቤተ ክርስቲያኒቷ አርማ ብቻ መጠቀም ይገባል ያሉት ብፁዕነታቸው ለክብረ በዓሉ አስፈላጊውን ዝግጅት መደረጉን ገልጸው ከጸጥታ አካላት ጋር በቅንጅትም እየተሰራ ስለመሆኑ ብፁዕነታቸው አንስተዋል ማለት ነው። እንግዲህ የበዓሉ ተሳታፊዎች የመስቀልን በዓል በመስቀሉ የተደረገልንን በማሰብ እንዲያከብሩ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ገልጸዋል ማለት ነው።
አረመኔና የማርያም ጠላት የሆነች ሴት በሕግ ቁጥጥር ስር እንደዋለች እየተነገረ ነው። ይበል የሚያሰኝ ነው። እንግዲህ ቢዘገይም ከማርፈድ ይሻላል።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች። በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
Okay፣ እኛው መረጃ እንደሰማችሁት ነው። የእመቤታችንን ምስለ ፍቅር ወልዳን ስዕል የቀደደች ልጅ በቁጥጥር ስር ውላለች የሚል ዜናዎች እንግዲህ በስፋት እየተዘገቡ ይገኛሉ። መቼ፣ የት የታሰረች የሚለው ነገር ግን አልተነገረንም። ስለዚህ ይህን እስካልሰማን ድረስ አሁንም 100% ይቺ ልጅ በቁጥጥር ስር ውላለች ብለን እንደው ልናወራ አይገባም ብዬ አስባለሁኝ። ኦርቶዶክሳውያን የተጣራ መረጃ አለ። ይህን መረጃ የሚያጠናክር መረጃ ካለ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ለጊዜው ይህ መረጃ ግን በስፋት እየተዘገበ ይገኛል። ይሁን ከሆነ መልካም ነው ብለን እናስባለን።
የመስቀል በዓልን አስመልክቶ መግለጫ ተሰጠ። ይህ ለብዙዎች ይደርስ ዘንድ በደንብ copy link እና የ plus ምልክቷን እየተጫናችሁ ተከታተሉ። እንግዲህ የመስቀል በዓል የሰላም በዓል በመሆኑ የበዓሉ አከባበር ሰላምና ፍቅር የሚሰብክ ሊሆን ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ገልጸዋል። እንግዲህ መግለጫውንም የሰጡት ብፁዕ አቡነ ሳዊሮስ ሲሆን በዕለቱ በሁሉም መንገድ የሚተላለፉ መልእክቶች ሰላምና ፍቅርን የሚሰብኩ ሊሆን እንደሚገባም ብፁዕነታቸው ገልጸዋል። በበዓሉ ላይም ኢትዮጵያዊ ባህላችንን የጠበቀ የአለባበስ ስርዓት መከተል እንደሚገባና ልዩነትን የሚሰብክ አለባበስ ሆነ ምልክት መጠቀም እንደማይገባም ብፁዕነታቸው በአጽንኦት ገልጸዋል ማለት ነው። በዚህ በዓልም መስቀሉ ዕለት የኢትዮጵያ ብሔራዊ ሰንደቅ ዓላማና የቤተ ክርስቲያኒቷ አርማ ብቻ መጠቀም ይገባል ያሉት ብፁዕነታቸው ለክብረ በዓሉ አስፈላጊውን ዝግጅት መደረጉን ገልጸው ከጸጥታ አካላት ጋር በቅንጅትም እየተሰራ ስለመሆኑ ብፁዕነታቸው አንስተዋል ማለት ነው። እንግዲህ የበዓሉ ተሳታፊዎች የመስቀልን በዓል በመስቀሉ የተደረገልንን በማሰብ እንዲያከብሩ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ገልጸዋል ማለት ነው።
ወንበር ላይ ቁጭ ብሎ ማየት ችግር የለው። እግዚአብሔር የተከላችሁ፣ እግዚአብሔር የመሰረታችሁ አባቶች ከሆናችሁ፣ እግዚአብሔር ደግሞ ጊዜውን እንድትጠቀሙበት ስልጣን ላይ ካስቀመጣችሁ ስልጣንን በአግባቡ መጠቀም መጽሐፍ ቅዱሳዊ ነው፣ ክርስቲያናዊ ነው፣ ልክ ነው። ስልጣንን ግን በአግባቡ አለመጠቀም፣ ስልጣንን ግን በአግባቡ አለመያዝ፣ ወንበር ላይ ቁጭ ብሎ ማየት ከሆነ ህዝቡ እንደፈለገ ሲሆን፣ በጎቹ እንደፈለገ ተበታትነው ሲታዩ፣ እዚህ ጋር ወንበር ላይ የተቀመጠው እግዚአብሔር ያስቀመጠው ጊዜውን የሰጠው የቤተ ክርስቲያን የህግ አካላቶች ዝም ካላችሁ እያንዳንዳችሁ እግዚአብሔር በየስራችሁ ይጠይቃችኋል። ደግሞ የተቀመጣችሁ ይመስላችኋል እንጂ እግዚአብሔር በራሱ ሰዓት ሲያወርዳችሁ አታውቁትም። ብዙ ሰዎች ይመጣባችኋል። በቤተ ክርስቲያን ስም ብር የምትበሉ ሰዎች፣ ያልፈረሰ ቤተ ክርስቲያን ፈረሰ እያላችሁ ቪዲዮ እየሰራችሁ ገንዘብ የምትሰበስቡ ሰዎች፣ አብሬያችሁ ስለሰራው ስላየው ምንም ያልሆነ ቤተ ክርስቲያን በር ዝም ብለህ እየቆለፍክ እንትን እላለሁ ያልክ እያንዳንዳችሁ ላይ በተራ በተራ እመጣባችኋል። ለምን ቢባል እግዚአብሔር አምኖኝ እኔን ልጁ ካደረገኝ ቤተ ክርስቲያን ስትጎዳ በአይኔ አላይ። እግዚአብሔር አምኖኝ እኔ ክርስቲያን አድርጎ ልጁ አድርጎኝ ስጋ ደሙን ወስጄ ለመዳን ከወሰድኩኝ ቤተ ክርስቲያንን ስትዘርፍ በአይኔ እያየው ጸጥ አልልም። ከምንፍቅና ህይወት ያመጣኝ እውነት ነው። በቃ አለቀ። ዝርፊያ አይደለም ያመጣኝ፣ ብታምንም ባታምንም ከጴንጤ ቤት ያመጣኝ እውነት ነው። በቃ ከጴንጤ ቤት ያመጣኝ እውነት ነው። ለእውነት ነው የምቆመው። ከእውነት ጋር ነው የምሞተው። ገንዘብ ፍለጋ አልመጣውም። ጮማ ፍለጋ አልመጣውም። እዛ ቤትም ጮማ አላጣውም፣ ገንዘብ አላጣውም። ስለዚህ በእውነት እያንዳንዳችሁ መጣል ቪዲዮ መሰሩ፣ በተለይ ቪዲዮ መሰሩ እየሄዳችሁ ቄስ እያንከባለላችሁ ቪዲዮ መሰሩ፣ በተለይ እመጣባችኋለሁ በተራ በተራ ለእያንዳንዳችሁ። በቤተ ክርስቲያን ስም አትዘርፋትም። ደግሞ እነሱንም ደግሞ የምታደራጅ ደግሞ አደራጅቻለሁ የምትልም ሰው ደግሞ አንተ ላይ እመጣብሃለሁ። በቤተ ክርስቲያን ስም ዝም ብለህ ቁጭ ብለህ ተሽከርካሪ ወንበር ላይ ቁጭ ብለህ ብር አትዘርፍም። የሚሰበሰበው ብር አንድ ብር ሳይቀር ቤተ ክርስቲያን የሚገባ ከሆነ እሰየው። እየተከፋፈልክ ግን ሽራፊዋ ለቤተ ክርስቲያን መሰጥ ከሆነ ግን እመጣብሃለሁ አንተም ብትሆን። ለምን ቢባል ቤተ ክርስቲያን እንዲህ እየተሰደበች የምንወዳትን እናታችንን ቅድስት ድንግል ማርያምን እያብጨቀጨቁ እየቀደዱ ጸጥ ስትል፣ ነገር ግን ያልተዘጋ ቤተ ክርስቲያን ተዘጋ እናስከፍት ብለህ ስትሄድ ደግሞ እመጣብሃለሁ። ሁልህም ሁልህም እኔ ተመስገን ነኝ፣ እኔ ተመስገን ነኝ።